ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ እናደርሳለን። ለሰዓቱ ከያዝናቸው መረጃዎች መካከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ 11 ዞኖች ውስጥ በ9 ድርቅ መከሰቱን፣ በኬንያ የሚኖሩ ኢትዮጵያውያንና ኤርትራውያን የቅዱስ ገብርኤል ክብረ በዓል በቁልቢ ለማክበር የጸጥታው ኃይል ቅድመ ዝግጅት፣ በሱዳን የተካሄደው ህዝባዊ እንቅስቃሴ በተሳሳተ ኢላማ ምልክት ምክንያት በመቶዎች የሚቆጠሩ ሲቪሎች ስለመሞታቸው፣ እነዚህና ሌሎች ትኩስ መረጃዎችን ታዳምጣላችሁ። ተጨማሪ ዜናዎችንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ከዜናዎቹ ጋር እኔ ሰላም ይልማ ነኝ። አብራችሁን ቆዩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ ሰኞ በኢትዮጵያ ጉዳይ ለመነጋገር ስብሰባ እንደሚቀመጥ ታውቋል። ምክር ቤቱ ዛሬ በ Any Other Business ስር በኢትዮጵያ ስላለው ሁኔታ የሚወያይ ሲሆን ስብሰባው እንዲካሄድ የጠየቁትም ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ ዩናይትድ ኪንግደም እና አሜሪካ ናቸው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች የአስቸኳይ ጊዜ ማስተባበሪያ ጽህፈት ቤት ኃላፊ ማርቲን ግሪፍተስ በኢትዮጵያ ያለውን የሰብአዊ እርዳታ ጉዳይ በተመለከተ ለጸጥታው ምክር ቤት አባላት አጭር ማብራሪያ ይሰጣሉ ተብሏል። በትግራይ ክልል ውስጥ ጦርነት ከተቀሰቀሰ ጊዜ አንስቶ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ስለ ኢትዮጵያ ጉዳይ ከ10 ጊዜ በላይ ስብሰባ የተቀመጠ ሲሆን የዛሬው ስብሰባ ባለፈው ሳምንት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ስብሰባ አካሂዶ ከጦርነቱ ጋር በተያያዘ የተከሰቱ የመብት ጥሰቶችን የሚመረምር ዓለም አቀፍ የባለሙያዎች አካል እንዲቋቋም በድምጽ ብልጫ ከወሰነ በኋላ ነው። በሶማሌ ክልል ከሚገኙት 11 ዞኖች ውስጥ በ9ኙ ድርቅ መከሰቱን የክልሉ አደጋ ስጋት አመራር ቢሮ አስታወቀ። በክልሉ ድርቅ የተከሰተው በመኸርና በበልግ ወቅቶች ዝናብ ማግኘት የነበረባቸው 9 ዞኖች በቂ ዝናብ ባለማግኘታቸው እንደሆነም ክልሉ ገልጿል። በሶማሌ ክልል ከከፋንና ሲቲ ዞኖች ውጭ ያሉ 9 ዞኖች ዝናብ ከሚያገኙት ከቀሪው የኢትዮጵያ ክፍል በተለያየ መልኩ በመኸርና በበልግ ወራት ቢሆንም ባለፈው በልግና በአሁኑ መኸር በቂ ዝናብ ባለማግኘታቸው በክልሉ ድርቅ መከሰቱን የአደጋ ስጋት አመራር ቢሮ ይፋ አድርጓል። 9ኙ ዞኖች በ2013 ዓ.ም በነበረው የበልግ ወቅት ያገኙት ዝናብ ዝቅተኛ በመሆኑ እንዲሁም ሊጠናቀቅ ቀናት የቀሩት መኸር የተጠበቀው ዝናብ ባለመዝነቡ ላለፉት 6 ወራት በክልሉ ድርቅ ተከስቷል። አሁን ላይ ይጠበቅ የነበረው የመኸር ዝናብ ባለመዝነቡ ድርቅ ሊቀጥል እንደሚችል ስጋት እንዳለ የተከሰተባቸው አካባቢዎች ረዘም ላለ ጊዜ የሆነው የበጋ ወቅት እየገባ በመሆኑ ድርቁ ይቀጥላል የሚል ስጋት እንዳለ የክልሉ አደጋ ስጋት አመራር ቢሮ የቅድመ ማስጠንቀቂያ ቡድን መሪ አቶ በሽር አረብ ተናግረዋል። በክልሉ በተከሰተው ድርቅ ምክንያት በ78 ወረዳዎች ላይ የውሃ እጥረት ተከስቷል። ከዚህ ባለፈ ድርቁ በ49 ወረዳዎች የእንስሳት ግጦሽ እጥረት እንዲከሰት አድርጓል ነው የተባለው። ከእንስሳት ሞት ባለፈ በክልሉ በድርቅ ምክንያት እርዳታ የሚሹ ዜጎች ከ3.4 ሚሊዮን በላይ እንደሆነም ነው የተጠቀሰው። ድርቁን መቋቋም ያቃታቸውና አቅም ያላቸው ነዋሪዎች እንስሳቶቻቸውን በመኪና እየጫኑ ከ600 ኪሎ ሜትር በላይ በመጓዝ ወደ ክልሉ ርዕሰ ከተማ ጅግጅጋ አቅራቢያ እየመጡ መሆኑንም ቡድን መሪው ጠቅሰዋል። በኬንያ የሚኖሩ ኢትዮጵያውያንና ኤርትራውያን የዓለም አቀፍ በቃ እንቅስቃሴ አካል የሆነውን የተቃውሞ ሰልፍ አካሄዱ። በኬንያ ናይሮቢ የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ የተካሄደው የተቃውሞ ሰልፍ ያዘጋጁት የኢትዮጵያ ማህበረሰብ አባላት፣ የኤርትራ ማህበረሰብ አባላትና የኢትዮ ኬንያ ወዳጅነት ማህበር መሆናቸው ተገልጿል። በኢትዮጵያ እየተካሄደ ያለው ጦርነት ተከትሎ ምዕራባውያን በኢትዮጵያ ውስጥ ጉዳይ ጣልቃ እየገቡ ነው ያሉት ሰልፈኞቹ በመፈክሮቻቸው ይህ ጣልቃ ገብነት እንዲቆም ጠይቀዋል። በተለይ ኢትዮጵያ ቅኝ ያልተገዛች ሀገር እንደመሆኗ ይህንን አስተሳሰብ አሁንም የማትቀበል ናት ብለዋል። በሰልፉ ከኢትዮጵያውያንና ኤርትራውያን በተጨማሪ የሱዳንና የሶማሊያ ዜጎችም የሀገራቸውን ሰንደቅ ዓላማ በመያዝ የእንቅስቃሴው ደጋፊነታቸውን አሳይተዋል።
መጪው የቅዱስ ገብርኤል ክብረ በዓል በቁልቢ ለማክበር የጸጥታው ኃይል ቅድመ ዝግጅቱን አጠናቅቄያለሁ ብሏል። ዓመታዊው የቅዱስ ገብርኤል ክብረ በዓል በምስራቅ ሐረርጌ ሀገረ ስብከት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በሰላም እንዲከበር የጸጥታው ኃይል ቅድመ ዝግጅቱን ማጠናቀቁ ተገለጸ። ግብረ ኃይሉ ለሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራላዊ ፖሊስ፣ ከኦሮሚያ ፖሊስ፣ ከድሬዳዋ ፖሊስና ከሐረር ፖሊስ የተውጣጣ በእዝ የሚመራ ነው ተብሏል። የአካባቢው ሕብረተሰብ ለእንግዶቹ ቅድሚያ በመስጠት የተለመደውን ትብብሩን እንዲያደርግላቸውና የተለያየ ሁኔታም ሲያጋጥም በየአካባቢው ለሚገኙ የጸጥታ ኃይሎች በፍጥነት ጥቆማ እንዲሰጥ እንዲሁም አስፈላጊ ትብብር እንዲያደርግ ፖሊስ ጥሪ አቅርቧል። በትግራይ ክልል መቀሌ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ የውሃና አካባቢ ቡድን ለተፈናቃዮችና ለአካባቢው ማህበረሰብ ድጋፍ ማቅረብ መቀጠሉን ገልጿል። ቡድኑ 18 የእጅ ፓምፖችን በባህረ ጸብ፣ ጊጄትና አሰፌ መንደር ተክሏል። በዚህም 25,000 ሰዎች ንጹህ የመጠጥ ውሃ ማግኘት እንደቻሉ አሳውቋል። በተመሳሳይ የዓለም አቀፍ ቀይ መስቀል ኮሚቴ በአማራ ክልል መቄት ወረዳ ለ24,000 ሰዎች የምግብ ድጋፍና ለደብረ ታቦር ሆስፒታል የቆሰሉ ሰዎችን ለማከም የሚረዱ መድኃኒቶችንና የሕክምና ቁሳቁስ አበርክቷል። በአሜሪካ ዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ ግዛቶች የበቃ ንቅናቄ አካል የሆነው ሰልፍ ተካሄደ። በግዛቶቹ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በኢትዮጵያ ላይ የሚደረገውን ጣልቃ ገብነትና የሐሰት የሚዲያ ክስ በመቃወም የበቃ ዘመቻ አካል የሆነውን ሰላማዊ ሰልፍ ማድረጋቸው በአሜሪካ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። በተለያዩ ሀገራት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች አንዳንድ ምዕራባውያን ሀገራት በቀጥታና በሌሎች ዓለም አቀፍ ተቋማት እንዲሁም በመገናኛ ብዙሃኖቻቸው በኩል በኢትዮጵያ ላይ እያደረሱት ያለውን ተጽዕኖ እንዲያቆሙ የሚጠይቁ ሰልፎችን በመላው ዓለም ማካሄዳቸውን ቀጥለዋል። በሱዳን የተካሄደው ህዝባዊ እንቅስቃሴ ሶስተኛ ዓመት ምክንያት በማድረግ በርካታ ህዝብ የተሳተፈባቸው የተቃውሞ ሰልፎች በመላው ሱዳን ተካሄዱ። በመቶ ሺዎች የሚቆጠሩ ሰዎች በተሳተፉበትና በዋና ከተማዋ በተካሄደው የተቃውሞ ሰልፍ ላይ የጸጥታ ኃይሎች የአስለቃሽ ጋዝ መተኮሳቸው ተነግሯል። የጦር ሰራዊት ጀነራሎች ባለፉት ዓመታት በስልጣን ክፍፍል ላይ ሳይግባቡ ቆይተው ባለፈው ጥቅምት ወር ወታደራዊ መፈንቅለ መንግስት መካሄዱ ይታወሳል። የሽግግር መንግስቱ ፕሬዝዳንት የነበሩት ጀነራል አልቡርሃን ያካሄዱት መፈንቅለ መንግስት ከሱዳንና ከዓለም አቀፍ ማህበረሰብ ከባድ ተቃውሞ ስለገጠመው በቁም እስር ላይ የቆዩትን ሲቪሉን ጠቅላይ ሚኒስትር አብደላ ሐምዶክን ወደ ስልጣናቸው እንዲመለሱ ለማድረግ ተገዷል። ተቃዋሚ ሰልፈኞች አሁንም የሚጠይቁት ወታደሮች ከሀገሪቱ የመንግስት መዋቅር ውስጥ ወጥተው አመራሩ ሙሉ በሙሉ በሲቪል ፖለቲከኞች እንዲያዝ ነው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ወደ ማሊ ሊያደርጉት የነበረውን ጉብኝት ሰረዙ። ማክሮን ወደ ምዕራብ አፍሪካዊቷ ሀገር ማሊ ከዛሬ ጀምሮ ለይፋ የስራ ጉብኝት እንደሚጓዙ ጽህፈት ቤታቸው ገልጾ ነበር። ይሁንና ፈረንሳይ የኮሮና ቫይረስ ስርጭትን ለመግታት በሚል አዲስ ክልከላ ማውጣቷን ተከትሎ ጉዟቸውን እንደሰረዙ ፍራንስ 24 ዘግቧል። ፕሬዚዳንቱ በእቅዳቸው መሰረት ወደ ማሊ አቅንተው ቢሆን ኖሮ ከማሊ ወታደራዊ ሽግግር ፕሬዚዳንት ኮሎኔል አሲሚ ጎይታ ጋር ይመክሩ ነበር። በተጨማሪም ማሊ ውስጥ ከሚገኘው የሀገራቸው ጦር ጋር አዲሱን የፈረንጆች ዓመት ገናን ለማክበር ቀጠሮ ይዘው ነበር። በፊሊፒንስ በታይፎን ራይ የሞቱ ሰዎች ቁጥር ከ200 አሻቀበ። በፊሊፒንስ በታይፎን ራይ የሞቱ ሰዎች ቁጥር 208 መድረሱና 52 ገደማ ሰዎች የደረሱበት አለመታወቁ ተገለጸ። ዝናብ በቀላቀለው አውሎ ንፋስ 239 ሰዎች ለተለያዩ ጉዳቶች መጋለጣቸው ተነግሯል። በየዓመቱ በሺዎች የሚቆጠሩ የህንድ የቤት እመቤቶች ራሳቸውን እንደሚያጠፉ የህንድ መንግስት ብሔራዊ የወንጀል መዛግብት ቢሮ ይፋ አደረገ። ባለፈው ዓመት ብቻ 22372 የቤት እመቤቶች ራሳቸውን አጥፍተዋል። በአማካኝ 61 ሴቶች ወይንም በ25 ደቂቃ አንዲት ሴት ራሷን ታጠፋለች። በሺዎች የሚቆጠሩ የቤት እመቤቶች ራስ የማጥፋት ምክንያታቸው ጋር በተያያዘ የሚወጡ ሪፖርቶች ችግሩ በቤተሰብ ችግር ወይም ከትዳር ጉዳዮች ጋር በተያያዘ ብለው ይጠቅሳሉ። በመካከለኛው ምስራቅ የአሜሪካ የአየር ጦርነቶች በተሳሳተ መረጃ፣ በተሳሳተ ኢላማ ምልክት ምክንያት በመቶዎች የሚቆጠሩ ሲቪሎች ሞት ምክንያት ሆኗል። በፔንታጎን መረጃ መሰረት ላለፉት 10 ዓመታት ከ1000 በላይ ዜጎች በመካከለኛው ምስራቅ በተሳሳተ መረጃና ኢላማ ምክንያቶች ሕይወታቸው ማጣታቸውን ኒውዮርክ ታይምስ ዘግቧል።
በአፍጋኒስታን ረሃብና ድህነት እየጨመረ መምጣቱ የባይደን ጫና እንዲቀንስ አድርጎታል። የባይደን አስተዳደር በአፍጋኒስታን ከጊዜ ወደ ጊዜ እየጨመረ የመጣውን ድህነትና ረሃብ ምክንያት በቢሊዮን ዶላር የሚቆጠር እርዳታና የገንዘብ ፍሰት እንዲጨምር ከህግ አውጪዎች፣ የእርዳታ ቡድኖች፣ የቀድሞ ባለስልጣኖች ከፍተኛ ጫና እያጋጠመው ነው። ባሳለፍነው ሳምንት በአፍጋኒስታን የሚገኙ ሶስት የቀድሞ የአሜሪካ ጦር አዛዥ እና በካቡል አራት የቀድሞ የአሜሪካ አምባሳደሮች ሌሎች ከፍተኛ ባለስልጣናት ጋር በመሆን ጫና እያደረጉ መሆኑን ዋሽንግተን ፖስት ዘግቧል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።